የሰራነው ቴክኖሎጂ የዘይት ማጣሪያ ማሽን ሲሆን ተያያዥነት ያለው ነው። የዘይት ማጣሪያ ማሽን ብቻ ሳይሆን አንደኛው ዘይት መጭመቂያ ነው፣ ሁለተኛው ዘይት ማጣሪያ፣ ሶስተኛ ደግሞ አጣርቶ ደግሞ አሽጎ ሙሉ በሙሉ processing ሁሉን ነገር የያዘ ነው።
እኔ መጀመሪያ ላይ የጀመርኩት ከዩኒቨርሲቲ ነው። የተማርኩት ደግሞ ባዮቴክኖሎጂ ሲሆን በዛ ዘርፍ ላይ ይህንን ኮርስ እንደ ኮርሱ ነበረ የምንወስደውና የአካባቢ ማህበረሰብን ወይንም የ society problem ኡን solve ማድረግ የሚል ነው የተቋማችን ዋና ተልዕኳችን። በዛ መሰረት አገራችን ላይ ያለው የግብርና ማዳበሪያ ወይንም የ soil fertility ችግሩን solve ያደርጋል የሚል ነገር ነው የሰራሁት።
መልካም፣ የመጣሁት በክህሎት ውድድር ነው። ከዚህ በፊት በነበረው በሶስተኛው ዙር የክህሎት ውድድር ላይ የሆቴል ሙያን በመወከል ክልሉን ወክዬ ነው የመጣሁት። በሙያው ሁለተኛ ደረጃ ነበር የወጣሁት እና እዚህ summer camp ላይ ስንመጣ ማንኛውም ሙያ በ skill የተወዳደረ ቴክኖሎጂም idea ም ላይ compete ሲያደርግ የነበረው በሙሉ gap አለበት። ስለዚህ አንድ ላይ ሆነን ክህሎትም idea ም ቴክኖሎጂም ካላቸው ሰዎች ጋር ያለንን ነገር exchange ለመደራረግ ነው የመጣነው።
ትንሿ ኢትዮጵያ ማለት ይቻላል። ከተለያየ ክልል ነው ሁሉም የመጣው። የተለያየ እውቀት አለ፣ የተለያየ ግብአት አለ፣ idea አለ፣ ቴክኖሎጂስቶች አሉ፣ እንደገና ደግሞ ክህሎቶች አሉና በጋራ በመሆን የተሻለ ቴክኖሎጂ፣ አሁን ለምሳሌ ከዚህ በፊት ይዘን የመጣነው ቴክኖሎጂ አለ። ያ ቴክኖሎጂ ደግሞ ምንድነው፣ ምንድን ነበር የሚጎላው፣ ምን ቢሻሻል የተሻለ ነው የሚለው በ group በመሆን ያን ቴክኖሎጂ ለሀገር የሚጠቅም ቴክኖሎጂ ለመስራትና ትልልቅ ስልጠናዎችን ለመስጠት ነውና እርስ በርስም ደግሞ share እንደራረጋለን።
የስራና ክህሎት ሚኒስቴር በቴክኒክና ሙያ ስልጠና ኢንስቲትዩት ክረምታቸውን በስልጠናና በውይይት እንዲያሳልፉ ከመላ ኢትዮጵያ ያሰባሰባቸው ናቸው። ሚኒስቴር መስሪያ ቤቱ የኢንዱስትሪ ሰላምን ከማስጠበቅ በተጨማሪ ለሚሰራቸው የስራ ዕድል ፈጠራ፣ የክህሎትና ቴክኖሎጂ ልማት ላይ በየጊዜው ውድድሮችን ያካሂዳል። በተካሄዱት የስራ ፈጠራ ሀሳብ ውድድር ወይንም ብሩህ ኢትዮጵያና በክህሎት ውድድሩ ላይ ተሳታፊ ሆነው የተሸለሙ የስራ ሀሳቦችና ቴክኖሎጂዎች ወደ ቀጣዩ የእድገት ደረጃቸው እንዲሄዱ በማቀድ ተጨማሪ ድጋፍ ሲደረግላቸው ነው የተሰነበተው።
ጥሪ የተደረገላቸው በሶስት አይነት ዘርፍ ያሉ ሰልጣኞች ወይም ደግሞ ተሳታፊዎችን ነው። የመጀመሪያው target group ያደረገው ቴክኖሎጂ ላይ የተወዳደሩ፣ በሁለተኛና በሶስተኛ ዙር ቴክኖሎጂ አገር አቀፍ ቴክኖሎጂ ላይ የተወዳደሩትን ነው ያካተተው። ሁለተኛም እንደዛው በአገር አቀፍ ሁለተኛና ሶስተኛ ላይ የተወዳደሩ በክህሎት ላይ ወይም skill ውድድር ላይ የተወዳደሩትን ያካተተው። ሶስተኛው ላይ ደግሞ በ idea ወይም ደግሞ የስራ ፈጠራ አለኝ በሚሉ ብሩህ ላይ በተወዳደሩት ሰዎችን መርጠን ነው ወደዚህ summer camp ውስጥ ልናካትት የቻልነው ማለት ነው።
የ summer camp የታሰበበት ዋናው ምክንያት የክህሎት ልማት ስራ አንድ አካል ነው። ይሄ በሀገራችን የተለያየ የፈጠራ ሀሳብ ያላቸው፣ የቴክኖሎጂ ሀሳብ ያላቸው ሰዎች አሉ በተለያየ ማዕዘን። እነዚህን ወደ አንድ ቦታ ላይ በማሰባሰብ እና ደግሞ በቂ የሆነ አስፈላጊ የሆነ ድጋፍ በማቅረብ የተሻለ ፈጠራ ይዘው እንዲወጡ ታስቦ ነው የተዘጋጀው። በተለያየ እድሜ ክልል ላይ የሚገኙ፣ በትምህርት ዝግጅትም እንደዚሁ የተለያየ background ኖሯቸው ነገር ግን የፈጠራ ሀሳቦቻቸው መዳበር እንዲችሉ የሚያስችል አይነት ሁኔታ እንዲፈጠር ነው። ለዚህ ሲባል ቴክኖሎጂ ፈጠራ ለተሻለ አገራዊ እድገት በማሰብ ነው ይሄ ፕሮግራም የተዘጋጀው። በፕሮግራም ውስጥ የሚሳተፉት ባለፉት የክህሎት ውድድሮች ወደ final የደረሱ ያሸነፉ ተሳታፊዎች ናቸው። ከዛም አልፎ በብሩህ ውድድርም እንደዚሁ አሸናፊ የሆኑ፣ በተለያየ የፈጠራ ሀሳብ አቅርበው አሸናፊ የሆኑ ሰዎች እና በተናጠል ደግሞ እንደዚሁ የፈጠራ ሀሳቦቻቸው ቀደም ሲል እንዳልኩት የማህበረሰቡን ችግር የሚቀርፉ ናቸው። በዚህ ፕሮግራም ውስጥ የታቀፉት በድምሩ እስካሁን ወደ 390 የሚደርሱ ተሳታፊዎች በዚህ ካምፕ ውስጥ ለ2 ወራት ቆይታ እንዲኖራቸው በማሰብ ነው እዚህ የተዘጋጀው።
በዚሁ የ summer camp ቆይታቸው ለሀገር የሚከፈልን ዋጋ ወይንም አንድ ሰው ሀገሩን ሲወድ ለሀገሩ ፍቅሩን ለዘመኑ በሚመጥን መልኩ በተሰማራበት መንገድ እንዴት እንደሚገልጽ ስልጠና ይሰጠዋል። ይህ ብቻ ሳይሆን ምናልባትም በግል ስልጠናውን ለማግኘት ቢሞክር ብዙ ወጪ ሊያስወጣ የሚችል እውቀት ያገኛል።
ከዚህ ሁሉ የላቀው ደግሞ በተለያየ የሀገራችን ጫፍ ያሉ የቴክኖሎጂ ፈጣሪዎችና የስራ ሀሳብ አመንጪዎች አንድ ጋር ሆነው አንዳቸው የሌላቸውን ክፍተት እንዲሞሉ እድል ተፈጥሯል።
ሳምንቱን ሙሉ በጣም የሚገርም idea ነው ማለትም የተሰጠን። የተለያዩ ሰዎች ማለትም እነዚህ entrepreneur ኦች፣ እነዚህ በረዳት ፕሮፌሰሮች፣ በተለያየ ማለትም ቢዝነስ ላይ idea ያላቸው፣ እንደገና ቴክኖሎጂ ላይ idea ያላቸው፣ በጣም ከፍተኛ ትምህርት ማለትም ሌላ ቦታ የማታገኘው በጣም ከፍተኛ ሰዎች በረዳት ፕሮፌሰር፣ በፕሮፌሰሮች፣ እንደገና ደግሞ ከፍተኛ በዚህ በ entrepreneur ኦች የተለያየ ስልጠና ሲሰጠን ነበር። ሳምንቱን ሙሉ ምን ማድረግ እንዳለብን እንዳለ አጠቃላይ ጥሩ አይነት ሁኔታ ማለትም ስልጠናው በጣም ለወደፊቱም የሚጠቅም አይነት ነገር የትኛውም ቦታ ላይ ከፍለህ የማታገኘው ስልጠና ሲሰጠን ነበር ማለት ነው።
የሚሰራውን ስራ ምንድነው ከኔ የሚጎላው፣ ምንድነው quality ላይ፣ ምንድነው time management ላይ፣ ምንድነው mass production ላይ ማድረግ አለብኝ የምን ነገሮችን በደንብ እንዲያይ እያደረገ ነው። አሁንም ደግሞ already በ checkup ውስጥ ስላለን እያንዳንዳችን ከተለያዩ ሀሳብ የተለያዩ ሰዎች join ሆነን አገራችን ባለው ነገር ላይ depend ሆነን አገራችን ባለው material ከ manufacturing፣ ከ skill እናም ደግሞ ከ production የተዋሃደ አንድ ነገር ለመስራት ጥረት እያደረገን ነው። ይሄ ማለት ከክህሎት በክህሎቱ እኔ ላይ ጉድለት የነበረውን ነገር የሚሞላበት ማለት ነው ከወንድሜ። ከዛም ቴክኖሎጂ ደግሞ በእኔ interrelated የሚሆነውን ቴክኖሎጂ ሰርቶ የነበረው ደግሞ ከኔ ጋር ሆኖ እንዲሰራ፣ ሶስተኛ ደግሞ እኔ የሰራሁትን ደግሞ modified እንዲናረግ የሚያደርግ ስልጠና እየወሰድኩ ነው።
Patriotism ደግሞ የሀገር ፍቅር ነው። ምናልባት አሁን ላይ ያለው situation በጣም ነው የሚያስጠላው። ሀገራችን ላይ ብዙ ያልሆኑ ነገሮች እየተፈጠሩ ነው። አሁን ያለነው ሙሉ ከኢትዮጵያ የተሰባሰብን ሰዎች ስለሆን በየሄድንባቸው ቦታዎች ላይ ተጽዕኖ መፍጠር ስለምንችል ትልቁና ዋናው እያንዳንዳችን ምንም ነገር ብንሰራ ሀገር ሲኖር ነውና የሀገር ፍቅር ምንድን ነው የሚለውን፣ ከሀገር ፍቅር ቀጥለን ደግሞ entrepreneur አለ፣ ስራ ፈጣሪነት፣ diversity፣ cultural diversity ምንድን ነው? እንዳያችሁት ከተለያየ ቦታ የመጣ ማህበረሰብ ስለሆነ ያለው cultural exchange እያደረግን ነው። ስለዚህ እነዚህ ነገሮች በተጨማሪነት እየወሰድን ነው ከሙያችን በጎን ለጎን ማለት ነው። የበለጠ ደግሞ አብሮ መስራት የሚለውን ነገር እንዳልኩ በጣም የተለያዩ ሀሳቦች አሉ። እነዛን ሀሳቦች እያጋጨን፣ እያፋጨን፣ እያብላላን አዲስ ነገር create እያደረግን ነው። ከአንዱ ክህሎት፣ ከአንዱ እውቀት፣ ከአንዱ attitude የመሳሰሉትን ነገሮች በሙሉ እያገኘንበት ራሳችንንም develop እያደረግን እየሄድን ነው ማለት ነው።
የተለያዩ idea ያለው አለ፣ ክህሎት አለ፣ ቴክኖሎጂስቶች አሉ። በጋራ ውይይት እናደርጋለን። ለሀገር የሚጠቅም ቴክኖሎጂ ደግሞ እንፈጥራለን። ሀሳብ ይመነጫል፣ ያ ሀሳብ ያብላላል። ወደ አንድ ወደ ጋራ የሆነ ስራ እንመጣለን ማለት ነው። ይሄ ማለት አንድ እንጨት ብቻውን አይነድም እና ይሄን ለመስራት ደግሞ በጋራ የሆነ የሚሰራ ስራ የተሻለ ክህሎትን፣ እውቀትንና ቴክኖሎጂስትን አዳብረን እንሄዳለን ብዬ አስባለሁ።
ቴክኖሎጂን ማሻሻል ማለትም የነበሩ ቴክኖሎጂዎች እንደምታውቀው ብዙ ቴክኖሎጂዎች ተሰርተዋል። የት መድረሳቸው አይታወቅም። ስለዚህ እነዚህ ቴክኖሎጂዎች በማሻሻል አገራችን ተጠቃሚ እንድትሆን ማስቻል ነው። ሁለተኛ ደግሞ አዳዲስ ቴክኖሎጂዎችን መፍጠር የሚቻልበትን environment መፍጠር፣ እንደገና አዳዲስ ቴክኖሎጂ ሲፈጠሩ እገዛ ማድረግ ይሄ ነው። ሶስተኛው ሀሳብ አለን የሚሉ የስራ ሀሳብ ወይም ደግሞ አዲስ ሀሳብ አለን፣ ያ ሀሳብ ወደ ተግባር ይቀየራል ብለው ለሚያስቡ ሰዎች እድል መፍጠር ነው። ምክንያቱም business idea ያላቸው ብዙ ልጆች ወጣቶች አሉ። ሀገራችን የወጣት በጣም ወጣት ያለባት ሀገር ስለሆነች፣ ስለዚህ እነዚህ ወጣት ሀሳብ ያላቸው ሰዎች ወይም ልጆች ሀሳባቸው ወደ ተግባር እንዲቀየር ታስቦ ታቅዶበት የተገባ ፕሮግራም ነው።
ክህሎት ለማሻሻል ደግሞ እንዲረዳ የሚያግዝ facilitator ኦች ተመድበዋል። አሰልጣኞች አንላቸው፣ facilitator ኦች ናቸው። ምክንያቱም ልምምዶች ስላሏቸው እነዚህን ያን ልምምድ ወደ ተግባር የሚቀይር አይነት ስለሚሆን facilitator ኦች ይመደቡላቸዋል። ከዛም አልፎ የፈጠራ ሀሳቦቻቸው ጋር የተጣጣሙ የወርክሾፖች ምደባም ይደረግላቸዋል። በእነዚህ ወርክሾፖቻቸው ውስጥ ፈጠራዎቻቸው እንዲሻሻሉ የሚያግዝ ግብአትም ይቀርብላቸዋል። በተጨማሪ ደግሞ የጉብኝቶች ቴክኖሎጂስቶቹን የሚያግዙ ጉብኝቶች ይካሄዳሉ። Company ዎች ይጎበኛሉ። ልምድ ያላቸው ቴክኖሎጂስቶች መጥተው ስልጠናዎች ይሰጧቸዋል። እስካሁን ድረስ ባለው በቆይታችንም ጭምር ቴክኖሎጂስቶቹ መጥተው ልምዳቸውን የሚያካፍሉበት አይነት platform ም ተዘርግቶላቸዋል። ለምሳሌ በ manufacturing በቂ ልምድ ያላቸው፣ በ mining ላይ፣ በ agro industry ላይ ልምድ ያላቸው ሰዎች መጥተው አካፍለዋቸዋል። እነዚህ ይቀጥላሉ ማለት ነው። የፋብሪካ ላይ ልምምድም ጉብኝትም የዚህ ፕሮግራም አካል ነው። ስለዚህ እስካሁን ድረስ እነዚህን ፕሮግራሞች አቅፎ እስከ ፕሮግራሙ ማጠቃለያ ድረስ ይሄ የሚካሄድ ነው የሚሆነው። ከዚህኛው step በኋላ product ኦቻቸውን የሚያመርቷቸውን product ኦች ወደ commercialization እና ያን ወደ optimize ማድረግ ወይም ማሳደግና የተሰሩትን ስራዎች በ small company level ም ቢሆን መስርተው መጨረሻ ወደ ምርቶቻቸውን ከገበያ ጋር ሊያስተሳስር የሚችል ማዕቀፎች አሉ። ስለዚህ እነዚህም በሙሉ ያካተተ ቆይታ ነው።
በዚህ የ summer camp ቆይታቸው የአንዳቸውን ጉድለት ሌላቸው የመሙላት ስራ በተሳካ ሁኔታ እየተከናወነ ይመስላል። በአገር አቀፍ ደረጃ የተበጣጠሰና በተለያየ ስፍራ ያሉ የቴክኖሎጂ ውጤቶች ወደ አንድ መጥተው በጋራ ባለቤትነት አንድ ጠንካራ ቴክኖሎጂ ሲመጣ ተቀባይነቱ ለዓለም ይተርፋል።
ስንመጣ ክህሎትን ብቻ ነው depend አድርጌ መሰረት አድርጌ የመጣሁት። ነገር ግን አሁን ምንድነው ተቀራራቢ ሙያዎች አንድ ላይ በመሆን አዲስ የሆነ ቴክኖሎጂ ለመፍጠር deal እያደረግን ያለ ነው ማለት ነው። ስለዚህ ከክህሎቱ በተጨማሪ ቴክኖሎጂ idea እንዴት generate እንደሚደረግ፣ ቴክኖሎጂ እንዴት እንደሚፈጠር ደግሞ አብረን በጋራ ስንሰራ በ team እሱን ነገር እያገኘሁበት ነው። Agro processing ነው፣ food process ማድረግ ላይ ነው እንዳልኩ የተለያየ ሙያ ነው። ከሆቴል ሙያ ነው የመጣሁት። Nutritionist አለ፣ chemist አለ፣ ኢንጂነር አለ። ስለዚህ ከእያንዳንዱ ነገሮች ከነዚህ ሙያዎች ብቻዬን ለምሳሌ አንድ የሚሰራውን ብነግር tomato paste እንሰራለን። የቲማቲም ድልህ፣ የቲማቲም ከቻፕ ማለት ነው። በሆቴል ሙያ ላይ የምንሰራው ነገር አለ፣ ግን nutritional value አይመዘንም። Chemist አያየውም፣ ባለሙያ በምን ያህል process አድርጎ ነው ለማን ነው የሚለውን ነገሮች በሙሉ ብቻዬን ብሰራ አላውቀውም ማለት ነው። ነገር ግን አሁን የተለያዩ ሙያዎች ውህድ ስለሆነ እያንዳንዱ process በደንብ ጥርት ብሎ market wise ወይም ደግሞ ይሄ commercialize የማድረግ ሂደቱ ላይ መድረስ የሚችል አይነት ስራ መስራት ይቻላል ማለት ነው፣ አብሮነቱ ስላለ እነዚህ ነገሮች አግኝቼበታለሁ።
የቆመበት ማሽኑ እየተሰራ እያለ process ላይ ማለትም የሆነ የቀረው ነገር ነበር። ያንን ለመሙላት ነው ማለትም እዚህ ላይ የሚሰጠን ነገር አለ። ማለትም በ material ም የምንፈልገውን material ማለትም አናገኝም ነበር። እዚህ ግን የምንፈልገውን ጠይቀን እንደምናገኝ፣ እንደገና skill gap ካለ ደግሞ skill gap እንደሚሞላልን፣ እንደገና ሁሉ ነገር ማለትም ስልጠናዎች soft skill ም ሊሆን hard skill ም እነዛን ነገር በሙሉ መሙላት የምንችልበትን skill ኦች ሞልተን ማለትም በዛ ደረጃ ነው ያለው።
ግብርና ዘርፍ ላይ ነው እኔ መውቂያ ነው የመጨረሻውን product ነው የሚወቃው። ግን ምንድነው እዚህ መምጣቴ የጠቀመኝ ምንድነው፣ እኔ ያልሰራኋቸው production ኖች ነበሩ እና ደግሞ እሱን ደግሞ የሚሰሩ ልጆች አሉ። በጋራ በመቀናጀት የተሻለ production እንድንሰራ፣ gap ያለብንን ስልጠና እንድንሰለጥን፣ ሌላው ደግሞ ምንድነው በቂ የሆነ material ይዘጋጅልናል፣ አሰልጣኝ አለን፣ ክህሎታችን በሙሉ ይሞላል ማለት ነው።
መጨረሻ ቴክኖሎጂ ቢያሻሽሉ at same time ደግሞ ቴክኖሎጂ ቢፈጥሩ ሀሳባቸውን ወደ ተግባር ቢለውጡ የምናመቻችላቸው ወደ ገበያ የሚፈለገው ቴክኖሎጂን ያህል ወደ ገበያ እንዲገባ የገበያ ትስስር ማግኘት እንዲችሉ እንደገና መሸጥ እንዲችሉ ከዛ ላይ ተጠቃሚ እንዲሆኑ የስራ አጥንም ቁጥር መቀነስ እንዲያስችል ታስቦ የተዘጋጀ ፕሮግራም ነው ማለት ነው።
ከገበያው ጋር የምንፈጥረው ትስስር ነው አንዱ። ሁለተኛ የሚገጥማቸው ማነቆች የመፍታት ጉዳይ ነው። በዚህም መሰረት ማነቆቹ እነዚህ ቴክኖሎጂስቶች የፋይናንስ እጥረቶች ሊኖሩባቸው ይችላሉ። የቦታ እጥረት ሊያጋጥማቸው ይችላል። ስለዚህ እነዚህ ሁለቱ በተለይ የልምድ፣ የፋይናንስና የቦታ ከሶስቱ ማለት ነው ችግሮች ለመፍታት ከሚመለከታቸው አካላት ጋርም ንክክር የምናደርግበት ነው። ስለዚህ እነዚህን ሳይጨነቁ ይገጥሙናል የሚባሉ ማነቆች ሳይጨነቁ እነሱን ለመፍታት እኛ እየተረባረብን እነሱ ደግሞ ቴክኖሎጂስቶቹ በፈጠራ ሀሳቦቻቸው ላይ እንዲያተኩሩም የማድረግ ዓላማም ያለው ነው። ስለዚህ የፋይናንስ ችግሮቻቸውን ለመቅረፍ ከፋይናንስ ተቋማት ጋር ምክክር የምናደርግበት፣ የቦታ ችግሮቻቸውን ለመቅረፍ በየደረጃው ካለ የአስተዳደር እርከን ጋር የምናገናኝበት እነሱን። ስለዚህ ultimately ፈጠራዎቻቸውን የሚቀበል አይነት ውጫዊ environment እንዲኖር ጭምር የምንሰራበት ቆይታ ነው የዚህ የ2 ወር ቆይታ ነው።
ከቴክኖሎጂዎቹ መቀናጀት በተጨማሪም በተለያየ አካባቢ ያሉ ችግሮችን በተለያየ መንገድ ለመፍታት የተፈጠሩ የስራ ዕድል ሀሳቦች እርስ በርሳቸው የተደራጁ ጠንካራና ለብዙዎች የሚተርፍ የስራ ዕድል መፍጠር ወደሚችሉበት ቁመና እንዲሄዱ ይገኛሉ። የቴክኖሎጂ ፈጣሪዎቹ፣ የስራ ሀሳብ አመንጪዎቹ፣ የላቀ ሙያ ያላቸው እነዚህ ዜጎች በህብረት ሆነው ደግሞ አዳዲስ ቴክኖሎጂዎችንና የስራ ሀሳቦችን እያመነጩ ነው።
አንድ የመጣች ብዙ ሀሳቦች ናቸው የሚመጡት። ነገር ግን ሁላችንንም አንድ ሊያደርገን የሚችል ሀሳብ ስለሆነ የተመረጠው እነሱ ጋር ያ ሌላ ሌላ ሙያ ይዞ የመጣ ሰው በሙሉ idea በደንብ እየተጨመረበት develop እየሆነ ነው የሚሄደውና እይታችንን እያሰፋን እንድንሄድ እንዳልኩ መጀመሪያ በ skill ነው የመጣሁት፣ በክህሎት ውድድር ተወዳድሬ ነው የመጣሁት። አሁን ግን ምንድነው ሀሳቤ ከፍ ብሎ የቴክኖሎጂዎችን create የማድረግ ደረጃ ላይ ደርሰናል ማለት ነው። ስለዚህ በደንብ ነው የሚያሳድገን የሚለውጠን።
ቴክኖሎጂ ማሻሻልና መፍጠር የሚል ነው። ቴክኖሎጂን ለማሻሻል ቴክኖሎጂን ለመፍጠር በሚል ቃል ነው የተነሳ ነው። በዚህ ቃል መሰረት ከተለያዩ አሁን ካልኩት ከ idea ም ከ skill ቴክኖሎጂም የመጡትን ልጆች በ soft skill gap ኣቸውን መሙላት፣ በ hard skill gap ኣቸውን መሙላት እና ቴክኖሎጂያቸውን አምርተው ለገበያ እንዲያቀርቡ ማድረግ ነው። ለገበያ ዝም ብሎ አይቀርብም ቴክኖሎጂ፣ commercialization ያስፈልጋል። ራሳቸውን product ማድረግ፣ የሰሩትን ስራ መሸጥ ያስፈልጋል። በሀሳብም ደረጃ በ soft skill ም ደረጃ ማለት ነው። ያ soft skill 21ኛ ክፍለ ዘመንን የያዘ soft skill መሆን አለበት። ስለዚህ ለምሳሌ አንድ ሰው የሰራውን ስራ ሰርቶ መሸጥ ያቅተዋል። ምክንያቱም ያ ያቃተው ምክንያቱ present ማድረግ ሊሆን ይችላል። ለገበያ ሰዎች በሚፈልጉት መንገድ ማቅረብ አለመቻል ሊሆን ይችላል። ይሄን የ soft skill training ይወስዳሉ ማለት ነው። በተጨማሪም ደግሞ hard skill ባለባቸው በሰሩት ቴክኖሎጂዎች ምን gap አለ፣ ምን ክፍተት አለ፣ ያ ቴክኖሎጂ እንዳይሻሻል ያደረገው ምንድን ነው፣ ማነቆ ምን ነበር፣ ምን አይነት እውቀት እጥረት አለ፣ ምን አይነት የቴክኒክ እጥረት አለ። ስለዚህ ያን የቴክኒክ እጥረት መሙላት ነው ማለት ነው በዚህ ቴክኖሎጂ። ከዛ ያ ቴክኖሎጂ በሚፈለገው መጠን finishing ኡንም ጠብቆ production ላይ ይደርሳል ማለት ነው።
በዚህ የተሰበሰቡት የቴክኖሎጂ ውጤቶች አንዳቸው በሌላኛቸው ስር እየተካተቱ በሀገር አቀፍ ደረጃ የተተኮረባቸው የልማት አቅጣጫዎችን እንዲደግፉም እየተሰራ ይገኛል።
በዚህ summer camp ውስጥ ተሳታፊ የሆኑትን እንደየሚፈጥሯቸው ሀሳቦችን assess የማድረግ ጉዳይ ነው። ስለዚህ gap ኦቻቸው assess ተደርገዋል ወይም ደግሞ ያሏቸው ምን ምንድን ናቸው ሊሰሯቸው የሚችሉ ነገሮች የሚለውን assessment የዳሰሳ ስራ ተሰርቷል ማለት ነው። ይሄ የዳሰሳ ስራ መሰረት በማድረግ በ15 category ተለይቷል ማለት ነው። 15 አይነት የቴክኖሎጂ የፈጠራ ሀሳቦች ተለይተዋል ማለት ነው። እነዚህ 15 የፈጠራ ሀሳቦች ደግሞ sub categorize ተደርገዋል ወይም የእነዚህ 15 የፈጠራ ሀሳቦች በየትኞቹ የሀገራችንን የቴክኖሎጂ ፍላጎት ይመልሳሉ የሚለውን በመለየት ወደ አምስት እንዲመጡ አድርገናቸዋል። ይሄ ማለት በአምስት ሲከፈል በዚህ ወቅት የሀገራችን የትኩረት ቴክኖሎጂ ፍላጎት ትኩረት መስክ የሚባሉ መስኮችን ከግብርና፣ ቱሪዝም፣ የማዕድን ልማት፣ የ mining industry፣ የ ICT ጋር የተያያዘንና ከ manufacturing ጋር የተያያዙ እነዚህን በአምስት ዘርፎች አድርገናቸዋል ማለት ነው። ስለዚህ መጨረሻ ላይ ፈጥረው የሚወጧቸው ነገሮች የእነዚህን የአምስት ሴክተሮች የእድገት ተኮር የሆኑ በሀገራችን በአሁኑ ወቅት የትኩረት መስክ በሆኑ አምስቱ ጉዳዮች ላይ የተሻሻሉ የፈጠራ ሀሳቦችና ቴክኖሎጂዎችን ፈጥረው እንዲወጡ ያስችላል እና መዳረሻ ግቡም የሚሆነው በ2 ወራት ቆይታ የሚጠናቀቅ አይደለም።
በርካታ ወጣቶች ስራ አጥ ሆነው እየተቸገሩ ነው። በእርግጥ በዚህ ጊዜ ሰራተኛ አጣን የሚሉም አሉ። ይህ የተፈጠረው አሰሪዎቹ በሚፈልጉት ክህሎትና ስራ ፈላጊዎቹ ባላቸው የሙያ ደረጃ አለመመጣጠን ነው። እነዚህ ወጣቶች በዚህ የሰለጠኑትን ወደ ማህበረሰባቸው ሲወስዱ የበርካቶች የክህሎት ችግር ይቃልላል፣ ለበርካቶችም የስራ ዕድል ይፈጠራል።
አሁን እኔ ቴክኖሎጂስት ነው ይዤ የመጣሁት። ክህሎት ያለው አለ፣ እውቀት ያለው አለ፣ idea ሀሳብ ይዞ የመጣ አለ። ያ ተጨምቆ የጋራ የተሻለ ቴክኖሎጂ ይወጣል ለኢትዮጵያ አንድ የሚሆን። ለምሳሌ ግብርናን ለማዘመን ከተቻለ ግብርና ላይ ያለነው አንድ ላይ እንሰበሰባለን። እውቀቱ ያለው አለ፣ idea ው ያለ አለ፣ ቴክኖሎጂስቱ አለ። ያ የመጣንበት ቴክኖሎጂ እናደርጋለን። በጋራ አንድ ቴክኖሎጂ፣ ወጥ የሆነ ቴክኖሎጂ እንሰራለን። ይሄ ደግሞ አንድ ሰው ብቻውን የሚያመጣው አይደለም። ግቢውም እንደ ግቢው ከሚኒስተሩም ደረጃ እንደ ሚኒስተሩ ተዋቅሮ በ group ይሄን እድል በማግኘቴ ራሱ እኔ በጣም ነው ደስ የሚለኝ።
50 ሎሚ ለአንድ ሰው ሸክሙ ነው አይደል? ለ50 ሰው ሲሆን ጌጡ ነውና አንድ ሀሳብ መጥቶ ብቻውን ከሚሰራ የተለያዩ ሀሳቦች ተጨምሮበት የሰው ኃይል ይጨምራል። በአንድ ሰው ይሰራ የነበረውን አሁን ምንድነው እየታቀደ ያለው የክህሎት ስራና ክህሎት ሚኒስቴር ያሰበው እያንዳንዱ group company ሆኖ እንዲወጣ ነው። Company ማለት ደግሞ ብዙ የሰው ኃይልን መቅጠር የሚችል ትልቅ ተቋም ነው። ስለዚህ እንደዛ የማድረግ ደረጃ ስለሆነ ያለው ስራ አጥነት ቁጥርን ይቀንሳል። ያለነው ሰዎች ደግሞ በአንድ ቦታ ላይ ብቻ ተወስነን እንዳይሆን ብዙ ሰፋ አድርገን ነገሮችን ማየት እንድንችል ያደርገናልና እሱ መልካም እንትኑ ነው።
Positive attitude እንዲያድግ አድርጓል። የመጀመሪያ ደረጃ። ሁለተኛ ደረጃ ደግሞ እኛ አካባቢ ላይ የነበረው More የደቡብ ክልል፣ አሁን በአሁኑ ሰዓት ደግሞ ማዕከላዊ ክልል ሆሳና አካባቢ በሀዲያና ከምባታ በስደት በጣም ታዋቂ ማለት ብዙ ወጣቶች ስራም ከማጣቱ የተነሳ company ም ካለመኖሩ የተነሳ ወደ ስደት ይሄዳል። ያ ስደቱን ባለፈውም ሲያወራም ደግሞ በዚህ ሚዲያ ላይም አውርቼ ያለው ከ3000 በላይ የሆኑ ወጣቶችን include የሚያደርግ ስራ ዘርፍ ነውና እሱን ደግሞ አብረን እንደምንሰራበትን አብረን quality ም ጭምር product ኡም ጭምር አብረን የምናሳድግበት የምንሰራበት access ይፈጥራል ብዬ ጠብቃለሁ።
ሁለት ነገሮች ነው የምናስበው። አገራችን በጣም በተወሳሰበ ችግር ውስጥ ነው የምትኖረው። በተለይ በተለይ ወጣቶች ስራ በማጣት በስራ ችግር ውስጥ ነው ያሉ። ስለዚህ ወጣት ራሱ ችግሮችን የሚፈቱ ቴክኖሎጂን በመፍጠር የተሻለ አገር መፍጠር ይቻላል። ለምሳሌ አንድ ቴክኖሎጂ ሲፈጠር እዛ ቴክኖሎጂ ውስጥ ብዙ ልጆች መቅጠር ይቻላል። አንድ ቢዝነስ ሲፈጠር እዛ ቢዝነስ ውስጥ ብዙ ልጆችን መቅጠር ይቻላል። ስለዚህ እነዚህ ልጆች በቴክኖሎጂ ማሻሻል፣ እነዚህ ወጣቶችን በቴክኖሎጂ ፈጠራ፣ እነዚህ ወጣቶችን ሀሳባቸው ውስጥ ያለውን አይምሯቸው ውስጥ ያለውን ሀሳብ ወደ ተግባር ቀይረው የራሳቸውን income generate በማድረግ አገሪቷንም ደግሞ ተጠቃሚ የምትፈልገውን ግብር ለሀገሪቷ በመስጠት የተሻለ ህብረተሰብ መፍጠር ይቻላል ብለን ነው የምናስበው።
እነዚህ ቴክኖሎጂዎችና የስራ ሀሳቦች በአንድ ስፍራ ተሰባስበው አንዳቸው የሌላቸውን ክፍተት እንዲሞሉ መደረጉ ጠንካራና ተመራጭ የስራ ሀሳብ ወይም ቴክኖሎጂ ይፈጥራል። ይህ ደግሞ ለበርካቶች የስራ ዕድልን ከመፍጠሩ በተጨማሪም ከውጪ የምናስገባቸውን ምርቶች በሀገር ውስጥ መተካት ይችላል። ከዚህ ከፍ ሲልም ወደ ሌሎች ሀገራት የሚላኩ ቴክኖሎጂዎችን ማግኘት ያስችላል።
ቴክኖሎጂዎች ማለት ብዙ ጊዜ አይተን ከሆነ ብዙ ነገሮችን import ነው የምናደርገው። ስለዚህ እንዳልኩ ለምሳሌ አሁን banana chips እንሰራለን፣ ያልተለመደ ነገር ማለት ሌላው ዓለም ላይ ሄደህ ብታየው በጣም በከፍተኛ ዋጋ የሚሸጥ ምርት ነው። ስለዚህ እኛ ጋር አልተለመደም። ኤክስፖርት ማድረግ ይቻላል። አሉን ፍራፍሬዎቹ ምርቶቹ አሉ። ግን ምርቶቹን direct ከመጠቀም በዘለለ ነገር እየተጠቀምናቸው አይደለም። ቀይረናቸው ተለክተው nutritional value ዋቸው ታይቶ እየተጠቀምናቸው አይደለም። ለምሳሌ ሙዝን የምትጠቀመው ሁላችንም አብስለን ለምግብነት የሚሆነው እንመገባለን አይደለ? ተበላሽቶ በመብሰል ደረጃ ላይ እያለ ደግሞ የሚበላሽ ከሆነ እናስወግዳቸዋለን። ልክ ከገበሬው ገና እንደመጣ ጥሬውን ተቀብለን process አድርገነው ለምግብነት ይውላል ማለት ነው። ስለዚህ እነዚህ ነገሮች አዲስ ነገር ነውና የሚፈጥሩት እንዳልኩ ቅድም company wise ስለሆነ እያሰብን ያለነው ብዙ የሰው ኃይልን ብዙ እውቀት፣ ክህሎት፣ አቅም ያለውን ሰው ያሳተፈ ነገር እንሰራበታለን።
ኢትዮጵያ ውስጥ ያለው raw material ነው የምንጠቀመው። ይሄ ማለት input ኣችን የምንጠቀመው እኛ ለምሳሌ animal ና plant waste material ነው። Plus ደግሞ እኔ የሰራዋትን ቴክኖሎጂ እዚህ ውስጥ ነው add የሚያደርገው። ከዛ የተነሳ ደግሞ ያንን ከውጭ ያንን input ለመግዛት የሚጠቀመውን የዶላር ችግሩን ሙሉ በሙሉ ይቀርፋል ማለት ነው። ልክ እንደዛም ደግሞ የ chopping machine ቢፈልግ ከውጭ ነው የሚያስገባው። እዚህ ያሉ ወንድሞቼ ይሰራሉ ማለት ነው። ያንን የዶላር የሀገራችን የ currency ችግሩን ደግሞ ይፈታል ማለት ነው። ይሄ አንድነታችን እንደ ዩናይትድ ስቴትስ አሜሪካ ትልቅ ስራ የምንሰራበት ትልቅ አገር ትልቅ ኢትዮጵያ የመጀመሪያ ጥንታዊ ኢትዮጵያን የምናገኝበት አስተዋጽኦ የሚሰራበት time ነው ብዬ ጠብቃለሁ።
ከውጭ የሚገቡ ምርቶችን ከመተካት አንጻር እሱ ብቻም አይደለም፣ ይህንኑ አሻሽለው ወደ ውጭ የመላክ ሀሳብም ያላቸው ቴክኖሎጂስቶች እንዳሉ በ assessment ኣችን ወቅት አግኝተናል እንደዛ። ስለዚህ ይሄን ለማድረግ በእኛ በኩል የምናደርገው ምንድን ነው? የስልጠና እድሎቹን በዚህ ቅኝት የማስፋት ጉዳይ ነው። በዚህ መሰረት ለምሳሌ አንዱ የሚሰጣቸው ስልጠና የ entrepreneurial mindset ን የሚመለከት የስራ ፈጣሪነት ሀሳብ ላይ ከኢትዮጵያ የ entrepreneurship ልማት ኢንስቲትዩት ጋራ በጋራ በመሆን እነሱም የዚህ ፕሮግራም አካል እንዲሆኑ አድርገናል ማለት ነው። ስለዚህ እንዴት የፈጠራ ሀሳቦቻቸው በዚህ ቅኝት በ entrepreneurial ቅኝት እንዲፈጠሩ እንዲያድጉ ማድረግ አለብን የሚለው በዚህ proper design ነው ያደረግነው ማለት ነው። ሁለተኛ ይህንኑ ስራቸውን አሁን የተጠቀሰውን ሀሳባቸውን ሊያሳካ የሚችል የቴክኖሎጂስቶች እዚህ area ላይ ልምድ ያላቸው ቴክኖሎጂስቶች ጋር ትስስር እንዲፈጥሩ ነው እያደረግን ያለ ነው። ስለዚህ ቴክኖሎጂስቶቹ ወደ ግቢ መጥተው ልምዳቸውን ያካፍላሉ። ያን ልምድ ተጠቅመው እነሱ በተሻሻለ መንገድ ምርቶች እንዲያመርቱ፣ import እንዲያደርጉ፣ ከዛም አልፎ ደግሞ import substitute እንዲያደርጉ፣ ከዛም አልፎ ደግሞ የሚልኩበት ወደ ውጪ አይነት ሁኔታ ዲዛይን ተደርጎ ነው እየተሰራ ያለው። ስለዚህ ለዚህ እንዲረዳ እንዳልኩት በአንድ በኩል የ entrepreneurial mindset ን የማሳደግ ስራ ተቋማዊ በሆነ መንገድ እየተሰራ ነው። በሌላ በኩል ደግሞ በዚህ ዙሪያ ላይ ልምድ ያላቸውን industrialist ኦች እየጠራን የፕሮግራሙ አካልም የማድረግ ስራ ስለሰራን I hope እዚህ ላይ የተሻለ ውጤት ይመጣል ብዬ አስባለሁ።